የሰሞኑ ጦርነት ነው ይሄ። መቼም ጦርነት ይሄ ጦርነት ነው። ይሄ አዲስ አዲስ እንትን ገብቶ ነው፣ ምንድን ነው የሚባለው? አዲስ ጦሮች ነው የገቡት። እንዴ ምንድን ነው እናንተ? ጉድጉድ ነው የሚሰማው። ሩታዬ my sweet ግን አብሽሪ አብሽሪ፣ ሁሉ ነገር ለበጎ ነው። እንኳን በጊዜ ከአብርሽ ሳትወልጂ ዱብ ሳታረጊ ፍቅርም ሰርተን አናቅም፣ አንድ ቀንም ተኝተን አናቅም ሲል ነበር። ገላገልሽ በጊዜው ማለት ነው። በጊዜው ገላገልሽ። ሌሎቹ ደግሞ ስለ ስንቱ እናውራ፣ ስለ ስንቱ እናውራ። ፋውድም አንድ ይዘው መጥተዋል። ግን ውዶቼ በዚህ አጋጣሚ የቡታጅራ ሰው ማለት እርስ በርስ የሚተባበር፣ ፍቅርን አስተማሪ፣ ማደግ የሚፈልጉ፣ እርስ በርስ መለወጥ የሚፈልጉ፣ ምቀኝነት የሌለባቸው ህዝቦች ናቸው። ዘመዶቼ ከእነሱ ተማሩ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። ውዶቼ እንዴት ናችሁ? አይገርማችሁም? ውጭ በየአረብ ሀገሩ ማለት ነው የደሞዝ ቀን እንደ ሚዲያው ነው የሚሆነው። ስክርክርክክር ዘሀማ ነው የሚሆነው። እንዳለ ትራፊክ ነው የሚሆነው። እንደዚሁም ሱቅ ስትገቡ የሆነ ነገር ስትገዙ ዘሀማ፣ oh my God፣ ሂሳብ አካባቢ ማለት ነው። እና እንዴ ምንድን ነው ስክርክርክር አልን እኮ ስለ ሚዲያ ስለማን እናውራ? ፋውድም አንዱን ይዘው መጥተዋል። By the way ፍቅር ቁሳቁስ ምናምናምንም ቁሳቁስ ለሚባለው አብርሽ ምን አለው? አብርሽ ምን አለው? ቤት አብርሽ ምን አለው? የዩቲዩብ ብር ይዝናናበታል። የዩቲዩብ ብር የተለያየ ቦታ ኢትዮጵያ ላይ ሳትዝናኑም ብር ዛሬ ላይ ፑር ነው የሚለው ሳትዝናኑም። ብዙ እናቶቻችንን የምንጦር እህቶች እናውቃለን ስለ ብር ማለት ነው። 10,000 ብር ዛሬ ላይ ምንም ማለት አይደለም ኢትዮጵያ ላይ። እና አብርሽ ምን ንብረት አለው? የምን ቁሳቁስ ነው? አንቺ ደግሞ ከፋውድ ጋር መጣሽ። ፍቅር ቁሳቁስን አይታ ሄደች። መኪና ክራይ ነው፣ ቤቱ ክራይ ነው። አብርሽ ምን አለው? ልብሶቹን። እና ፍቅር ማለት she's smart ናት እንድታውቁ። ፍቅር ማለት ጀግና ናት። ስራና ስራ የቻናሏ እንዲያድግ ብቻ ነው። ከአብርሽ ጋር relation የላቸውም። ፍቅር ግን ምንድን ነው እዚህ ጋር እናንተ እውነት ሩታ የምትወዱት ሴትነታችሁ የምትወዱ ይሄ እናንተ አሁን ምን አለባችሁ መሰላችሁ? ቅናት ማለት ነው። ደጋፊ ደጋፊ ብላችሁ እንትን ስላላችሁ እኔ ለምሳሌ የሩታዬ ወዳጅ ሲሆን ለፍቅር መልካም ነገር የምመኘው for what ምን አገባኝ እኔ አታ ቢጣሉ ስኝ እንደዚህ ነገር ውስጥ never። እና እናንተ ቅናት ያሳብዳችሁ አብርሽ ከሩታ ውጭ ምናምን አትበሉ። ዋይ እናንተ ምንድን ናችሁ ወንድ ብርቆች? አብርሽ ሩታ ጎበዝ ከሆነች እንደ ቡታጅራ ሰዎች ዩቲዩብ ትስራ፣ ትፈምስ፣ ትስራ፣ ታገኝ። ሁሉም ሩታ ላይ እኮ እየነገዱ ነው። ሩታ እኮ እየሰራች አይደለም። ሩታ እየሰራች አይደለም። ትላንትና ከራሙ ጋር ስትመጣ የበፊቱ ፎቶ መስሎኝ ለካስ ያው ልብስ ለብሳ ነው። ልብስ የላትም ታያለች ትላላችሁ። ልብስ እኔ ስንቴ ነው እኔ ሶስት በቁጥር 10 ልብስ አላየሁም። እሷ ላይ ለምን ዋሻለሁ? ደህና ልብሶች ማለት ነው። ስለዚህ አንዳንዴ ሩታ ብልጥ እንድትሆን እኛ ሴቶች መምከር ነው ያለብን። ምንድነው የምንመክረው? እድሜዋ ገና ነው። እድሜዋ ብቻ ሳይሆን አብርሽ ለትዳር አይፈልጋትም። የዛሬ 8 ወር የምናገረው አብርሽ አይፈልጋትም። በግድ በግድ ነገር የለም እናንተ። ኧረ እኔማ ከኧረ ያገባን ጠንቀቅ በሉ። ዩቲዩብ ላይ ያሉ ሴቶችን ጠንቀቅ ብሎ አብዛኛውም ሩታና አብርሽ ይጋቡ የሚሉትን እንግድነት ቤት እንዳጠሩ እንዴ እናንተ ማቸው እንደ ሩታና አብርሽ እንዴት ነው የሚጋቡት? ለምንድን ነው የሚጋቡት እንዴ? ሩታ ወደ ቤቷ ሄዳ ትምህርቷን እየተማረች እንደነ ጨረቃ እንደነ ስዊት ጨረቃ ስዊት ሀይሚቲ እንደነ ማናስማ ሄልዬ ሳንዲሬላ she's smart እንደነሱ አርፋት ስራ ባለብር ትሁን። ቡታጅራ በእሷ ይኸው እየነገዱ ነው። አብርሽ ባል የሚሆናት ምን ሆኖ ነው? ምን ስለሆነ ነው? እንዲነገድባት ፎቶ እየተዘቀዘቀ እንዲነገድባት X እየተደረገ እንድትነገድባት እየተሰደበች አብርሽ ፈቅዶ ማለት ነው። አንድ ሰው እኮ ባል ያለ ይከበራል። ባሏ ምን ይለኛል ይባላል። ስለዚህ አብርሽ ዩቲዩብን መቸብቸብ ነው የሚፈልገው። እሷ ቀጥ ለጥ ቀጥ ለጥ ብላ እናቷ ቤት ትግባ። ቀጥ ለጥ ማለት ነው። ሴት ልጅ እንደዚህ መሆን ያለባት። እናንተ ወንድ ብርቆች ረገብ በሉ። ረገብ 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 ረገብ። እኔ ማስተላልፈው ስታናዱኝ ነው እንጂ ላላገባች ሴት ትምህርት ነው የሚሆንሽ። ባል ማለት እንደዛ አይደለም። ቆይ ባላችሁ እንዲህ ነው እንዴ? ባል ማለት ቆሎ በልታችሁ እደሩ። ባል ማለት የሚስቱን ክብር የሚያስቀድም ባል ማለት ለእናትና ለአባቷ ስርዓት ያለው። አብርሽ ሲጀመር በምን አወቃችሁ አብርሽና ሩታ ባልና ሚስት መሆናቸውን? ሲጀመር እናንተ ኦፎፌ ገለባዎች ማለት ነው። አብርሽ እኮ ጀግና ነው። አመቱን ሙሉ ሰርግ ሰርግ፣ እኔ surprise ሆናለሁ እንዴ! አብርሽ የዋህ ስለሆነ ነው እንዴ ሰርግ ሰርግ። እኛ ነን ሴቶች እኮ ሰርጋችን ሲደርስ በቃ ሰርጌን ካላረግ ነው እኮ እንዲህ ሊሆን ነው ሴት ነው የሚለው። ሩታ ይሄን ነገር አትልም። ይሄ ነገርማ ጠርጥር ጠርጥር ትል ነበር እንትና ማለት ነው። ኦምኒያ ታውቋታላችሁ? ኦምኒያ ማለት እኔ ማለት ነው። እና አንድ አመት ሙሉ ስለ ሰርግ ያወራል። እነዛ ደግሞ አሉ አይደል እነ ሸዋዬ። በዚህ አጋጣሚ የሆነች እህታችን የመዳም ቅመም ትመስለኛለች። በዚህ አጋጣሚ በጎቿም ተረፉ ሳይታረዱ አልሐምዱሊላህ። የጎጃም በግ አርዳለሁ ብላን ነበር። በዚህ አጋጣሚ ደግሞ የእነ አብርሽ ሰርግ ካሌለ እኔ ደግሞ አርዳለሁ ያልሽው ዩቲዩብ ላይ ካላችሁ፣ እኔ እንኳን አላጋጠምንም፣ አርዳችሁ አሳዩን። የጎጃም በግ ተርፏል። በዚህ አጋጣሚ ለምን አንዳንዴ መልካም ነገር ተመኙ። እኔ የሩታዬ ወዳጅ ነኝ መቼ ዛሬም ጭምር የፍቅር ተቃራኒዎችን peace ነኝ። For what peace ከነ ሉሉ ጋር ምናምን peace ነኝ። እነሱ ወደ ፍቅር ነው የሚያደሉት። እኔ ሚዛናዊ ነኝ። ሩታዬን ስወድ ፍቅርን አልሳደብም፣ ግን በጣም peace ነኝ። እንደውም ጎጃም የምትባለው ልጅ ተመችታኛለች። መችለታ ነው ቤተሰብ አድርጌያታለሁ። ለምን አንዳንዴ ውዶቼ እንደዚህ ነው። ከተቃራኒ ሰው ጋር peace ስትሆኑ አላህም ይረዳችኋል። እናንተ እኮ የያዛችሁት እንደ አብይ ነው። አብይ እዛ ጦርነቱ እንደ ኢትዮጵያ ጦርነት ማለት ነው። አንዱን ወገን ለመደምሰስ እና ተደመሰሳችሁ። አብይ አንድ ብሔር ላይ ተጽዕኖ እንደሚያደርገው ነው እኮ እናንተ። እኔ ግን ኬት ነው የተፈለቀቃችሁት? እንዲህ የሩታና የአብርሽ ደጋፊዎች ከየትኛው ነው ፍልቅቅ ያላችሁት? ኬት ነው? By the way ውዶቼ የሩታ የአብርሽ ደጋፊዎች ብዙ ነን። እኔ ራሴ እስከ ዛሬ የሩታና የአብርሽ ደጋፊ ነኝ እኮ፣ ግን በጣም ብዙዎች አሉ። እኔ አሁን ለምሳሌ ከተቃራኒው ሰው ጋር peace ነኝ፣ ከነ ፍቅር family ዎች ጋር peace ነኝ። ለምን ፈጣሪ የሚወደውን ነገር ለሚዛናዊ መሆን እና ዛሬም ሩታ ታግባ ብላችሁ ደም የምታንተከትኩ ሩታን ከአብርሽ ለመለየት መሞከር ነው ያለባችሁ። እናንተ በግድ በግድ ቆይ እናንተ ለነገሩ አንዳንዱ በ10 ዓመት የተጠልፌ ነበር ትላለች። አንዷ ዩቲዩብ ላይ ሰምቻታለሁ። በ10 ዓመት ያግብቼ ነበር፣ በ11 ዓመት ያግብቼ ነበር ይላሉ። ወይም የሚወለዱበትን ዓመተ ምህረት ስለማያውቁ ይመስለኛል። I think በ10 ዓመት ደግሞ ይጋባል እንዲል ነበር። እና እንደሱ ሳትሆኑ አትቀርም። በልጅነታችሁ ጨርሳችሁ መጣችሁ እዚህ መታችሁ ሰው አታወናብዱ። Oh my God ደግሞ ደስ የሚል ደሞዝ ቀን ነው። እሺ ወይ አብርሽ አብርሽ እንኳ አንበረበረ እና ቀልዱ ቀልድ ነው ውዶች፣ የምወዳችሁ የማከብራችሁ የመዳም ቅመሞች ከነ አብርሽ መማር ያለባችሁ ወንድ ልጅ ካልፈለጋችሁ ማስገደድ የለባችሁም። አሁንም እኔ ሩታ ምለው እቤቷ ሄዳ እናትና አባቷ ቤት ሄዳ እንደነ ሄሉ እንደ ሀይሚ ቅመም ትስራ ነው ምለው። ትዳር ይደርሳል በቃ። በግድ ግን እናንተን ለማስደሰት አብርሽን ታግባ፣ አብርሽም አያገባትም በግድ እንዴ። አታ ባልስ ቢያገባት አብርሽ ድራማ ቢሰሩት ባላችሁ በእንደዚህ አይነት ነገር አይደብርም? ፍቅር ደግሞ የ teacher ልጅ ናት፣ የአስተማሪ ልጅ ናት፣ smart ናት። የምን ቁሳቁስ ነው የምታየው? አብርሽ ምን አለው? መኪናው ተከራይቶ፣ ቤቱ ተከራይቶ፣ የዩቲዩብ ብሩ ያ ሁሉ ብሩ ሆቴል ነው የሚያሳልፈው። أكيد በቀን ከ10,000 ብር በላይ ነው የሚጨርሱት። أكيد 20,000 10,000 እንደዛ ቤንዝሉ አለ ምኑ ምኑ አሉ። ገባችሁ? እና አንዳንዴ የምታደርጉትን ነገር think about። እኔ አሁን ምንድን ነው ከነ አብርሽ የተማርኩት ያኔ መልካምነት ምናምን አለው። ዛሬ ላይ ግን ምንድን ነው ዩቲዩብ ላይ ሰው ያለማመን፣ በቃ ሚዲያ ላይ ሰው ማመን እንዳይለብኝ፣ ሰው ሲያወራ ያለማመን። ለምን አብርሽን እኔ ጠራጠረዋለሁ። ብዙ እህቶቼ ግን እውነት አድርገው ከኛ ጋር የተጣሉ እህቶች አሉ። እና እርስ በርሳችሁ አፉ ተባብላችሁ አንደኛ ነገር አይምሯችሁን open አድርጉ ውዶቼ። በመዳም ዋይፋይ ተማሩ። ብዙ ነገር ይቀራችኋል። አታ ንግግር እንኳን ይቀራችኋል እንዴ። አሁን yesterday የሆነች ቤት ነው። እኔ ብዙ ቤት አልሄድም። እኔ ሉሉ ቤት ነው የምሄደው፣ ማዚ ቤት፣ ሁለት ቤት ነው የምሄደው። ትቻለሁ። ማንም ቤት አልሄድም። እኔ ግን የሰው አነጋገር አዳምጡ። Guest ከፍታችሁ ስለነ አብርሽ የምታወሩት ስለ ሃይማኖት ነው። خلاص enough። እስቲ ስለ መዳም አውሩ። እስቲ ስለ መዳም ስራችሁ አውሩ። እስቲ ፕላን አውጡ። ስለምትሰሩት ስራ ፕላን አውጡ። የአንድ ልጅ ሳይኖራችሁ ያላገባችሁ ናችሁ በብዛት ማለት ነው። ከዛም በኋላ በ reserve ስራ የምን መስራት አለብኝ። ወረቀት ያላችሁ ከሆናችሁ ደግሞ ብዙ አይነት መስራት ስራ እንደምትሰሩ፣ አብሶ በክረምቱ ላይ ብዙ አይነት ስራ መስራት እንደምትችሉ ከስራችሁ በኋላ ብዙ ነገር discuss አድርጉ እንዴ።
እኔ አሁን ሽንት ቤት ላጥብ መጥቻለሁ። ሽንት ቤት ይቴን ብቻ እየፈገፈግኩ 8 ዓመት ላስቆጥር ላ እሞክራለሁ። ካልተሳካ ሞክሬ ነበር እላለሁ። እና ብዙ ነገር guest ላይ ከፍታችሁ፣ በዛ ላይ ደግሞ ህፃኖች አይደላችሁም። ለካስ ብዙ ሰውም ይታዘባቸዋል። በላይ እኮ ወደዚህ እኔ እኮ የአብርሽና የሩታኔ ዛሬም ቻናል ላይ ነኝ ያለሁት። እናንተ ቻናል ክፈቱ። እኔ ኦምኒያ ነኝ፣ እወዳችኋለሁ፣ አከብራችኋለሁ። እኔ support አደረጋችኋለሁ። ወላሂ ነው የምላችሁ። Live ብትገቡ ስርዓት ያላችሁ ከሆናችሁ live 2 ሰዓት 3 ሰዓት ቁጭ ብዬ አደማምርላችኋለሁ ከፈለጋችሁ ማለት ነው። እንደዚሁም ደግሞ በውስጥ የሚከብዳችሁን ስለ ዩቲዩብ ምችለውን ያለፍኩበትም ማለት ነው። እንግዲህ ያው ከአንዴም ሁለቴ ሁለት ቻናልም ተቆጥሮ ይከፈላል፣ ይከፈለኛል። ከአንዴም አምስት ቻናሎች አሉ። ለአዲሶች ደግሞ እተርፋለሁ የሆነ ማሳየት ማለት ነው። እንዴት እንደምጭኑ በጣም ቀላል ነው። ቲክቶክ እንደውም ይከብዳል መሰለኝ። ዩቲዩብ ቀላል ነው። ዋና ቻናል ክፈቱ በ fake account። በዛ ላይ ደግሞ ሕፃን ብትሆኑ it's great። በዛ ላይ ደግሞ ትልቅ ሰው ናችሁ እኮ። I am afraid። ስደት ላይ ስትቆዩ አይምሯችሁን open አድርጉ ውዶቼ። የአብርሽ የሩታ እኮ ታናሽ ታናሽ ናችሁ፣ ግን እኔ በእናንተ እየተሳቀቅኩ ነው ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ከ famous ኦች በበለጠ ለመዳም ቅመሞች ቦታ አለኝ። ግን fake account አትጫወቱ። በቃ profile አስገቡበት፣ ዋና ክፈቱ። እንደኛ ዩቲዩበሮች እኮ ብልጦች ናቸው እያልን ነው። እኔ I'm afraid። እኔ application ኑን አጥፍቼው ነበር፣ መልሼ ደግሞ አወረድኩት። ስራ ይብላችሁ አብርሽ ሩታ ዛሬ የቲክቶክ አይከፈላችሁም ነው። ዩቲዩብ ክፈቱ። አላያችሁም እንዴ? ከቲክቶክ እየመጡ ነው እኮ። ሀቢባ እንኳን ቀጥታ live እያስገባች ነው። ገባችሁ? አሁን ሀቢባ የራሷን ቪዲዮ ስለምትለቅ፣ ቀጥታ live ስለምታስገባ ሌሎቹ ቢጭኑ ተቀባይነት የለውም። ሀቢባ እንኳን live ላይ ዩቲዩብ ላይ መታለች። እና እድሜ ልካችሁን አብርሽ ሩታ፣ አብርሽ ሩታ እንዴ! እኔ ሩታን ደጋፊ ነኝ፣ ግን only 10 minutes። ከዛም በኋላ እኔ ለራሴ ምን መለወጥ እንዳለብኝ፣ አገሬ ስሄድ ምን መስራት እንዳለብኝ በጣም plan ኤ time የለኝም፣ ጊዜ በጣም ያጥረኛል። እኔ live እንደማልገባ ታውቃላችሁ። ለምን? ለራሴና ለልጆቼ time ያስፈልጋል። እናንተ ነገ ታገባላችሁ፣ ትወልዳላችሁ። ዛሬ አብርሽና ሩታ አንድ ላይ ለማጣመር መከራት አይንጋላችሁ። ተዉ በቃ ሀላስ እንዴ፣ እንደኛ ተከታተሏቸው። እንዴ እነሱ እኮ ጀግኖች ናቸው። የቡታጅራ ሰው እርስ በርሳቸው እየተቀየሩ ነው፣ እየተለወጡ ነው። ሩታ በምስኪንነቷ በዋህነቷ ነው እንጂ እንደነ ጨረቃ እንደ ማንኛውም ብቻዋን መስራት የምትችል ሴት ናት። እኔ ስለ famous ኦች ላወራ ሳይሆን ስለ መዳም ቅመሞች መቼ ነው የሚነቁት? Which time you are wake up, everybody guys። በመዳም ዋይፋይ ተማሩ።